አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
በኪቶ ኤኳዶር አዲስ የ international field office ወይም ደግሞ የኢሚግሬሽን ማመልከቻዎችን የሚቀበሉበት፣ ሌሎችን ስራዎችን የሚሰሩበት ቢሮ ከፍተናል። ስራውን የሚጀምረው በ September 10 ነው ይላል የአሜሪካ ኢሚግሬሽን ቢሮ። ይሄንን ሲያሳስብ ብዙ ማመልከቻ ስራዎችን የሚሰሩበት፣ ቃለ መጠይቅ የሚደረግበት፣ ሰነዶች የሚሰበሰቡበት፣ fingerprint ወይም አሻራ የሚወስዱበት እንዲሁም ደግሞ ተያያዥ መረጃዎችን የሚወስዱበት ቢሮ ነው። ይህ ቢሮ በአሜሪካ ኤምባሲ በኪቶ ኤኳዶር ውስጥ የሚገኝ ነው። አገልግሎቱን ደግሞ የሚሰጠው በላቲን አሜሪካ ወይም በደቡብ አሜሪካ ላሉና በካሪቢያን ላሉ ስደተኞች ነው። ስደተኞች asylum ኡን ፈልገው፣ የፖለቲካ ጥገኛውን ፈልገው ወይም ደግሞ እንዲሁ በስደት መግባት ከፈለጉ በዛ field office መሰረት፣ በዛ ቢሮ መሰረት ስራቸውን ማመልከቻው ማስገባት ይችላሉ ይላል። ማመልከቻው I-730 ነው፣ ይቅርታ፣ I-730 ነው። ይሄን ማመልከቻ ሲሰጡ ተያያዥ መረጃዎችን በሙሉ ይሰበስብና ወደ አሜሪካ ወዳለው የ USCIS ይልካል ማለት ነው። ማጣራት ስራዎችን፣ ሌሎችንም ነገሮች የሚሰራው ግን እዛው ነው። ግን አንድ ማስታወስ ያለብን ነገር ይህ field office እናንተ ማመልከቻውን አሟልታችሁ ካልሰጣችሁት ማመልከቻው ከዛ አልፎ ወደዚህ ሀገር አይመጣም፣ ወደ አሜሪካ አይመጣም። ምክንያቱም ማመልከቻው በተሟላ መልኩ መቅረብ አለበት። ማመልከቻው ማጭበርበር የሌለበት መሆን አለበት። ግልጽ ደግሞ የልደት ቀናችሁ፣ ሰርተፊኬቱ፣ የምታቀርቡት ሰነድ፣ ስማችሁ፣ የአባት የእናት የአያት ስም አንድ ላይ መገጣጠም አለበት ማለት ነው። ይሄ ችግር ካለው እዛው ቢሮ ውስጥ ነው የሚቆየው። ስደተኞች እንግዲህ ከደቡብ አፍሪካ የምትመጡ፣ በሜክሲኮ አቋርጣችሁ ወደዚህ ለመግባት የምትሞክሩ፣ በደቡብ አሜሪካ ውስጥ ይሄንን center በዓለም አቀፍ ደረጃ ከሚገኙት 12ኛው ጣቢያ ነውና ይሄን ከፍተናል። እዛ ገብታችሁ ያለውን ነገር ማመልከቻ በማስገባት ተጠቀሙ ነው የሚለው ማለት ነው። September 10 እንዲከፈት የምንጠብቀው ይሄ ማስረጃ፣ ይሄው office እና መስሪያ እናንተን ይጠቅማል፣ ከብዙ ጉዞና መንገላታት ያድናችኋል የሚል ነው ተስፋ ያለው። እንግዲህ link ኡን አስቀምጥላችኋለሁ፣ ገብታችሁ እዩት፣ አንብቡት፣ ተዘጋጁበት። መልካም እድል።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም።